ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ፈጣን ቆንጆ የሆነ የጥቅል ጎመን ጥብስ ነው የምንሰራው። ብዙ አትክልቶች፣ ግብአቶች አሉት። እንደምትወዱት እንደምትሞክሩት ተስፋ አድርጋለሁ። ለመጀመሪያ ጊዜ ወደ ቻናል የመጣችሁ እንኳን ሰላም መጣችሁ እላለሁ። ስራዬን ከወደዳችሁ subscribe በማድረግ ቤተሰብ ሁኑኝ። እንዲሁም ይህንን ቪዲዮ ስትጀምሩት like በማድረግ ብትጀምሩት ደስ ይለኛል። አሁን ወደ አሰራሩ እንሄዳለን። ይኸው እንደዚህ መጥበሻ ላይ ዘይት ጨምሬ የተወሰነ ከጋለልኝ በኋላ በዚህ መልኩ የከተፍኩትን ካሮት እንደዚህ ጨምርበታለሁ። ካሮቱን በመፈቅፈቂያ ፈቅፍቄ ነው እንደዚህ ያዘጋጀሁትኝ። በዚህ መልኩ ደግሞ እጠብሰዋለሁ ማለት ነው። እናንተ መጠኑን ጨምራችሁም ቀንሳችሁ መስራት ትችላላችሁ፣ ሁል ጊዜ እንደምላችሁ ማለት ነው። ያው በዚህ መልኩ ቆንጆ ሆኖ እየተጠበሰልኝ ነው ያለው። ግብአቶቹን ከታትፌ ነው ያዘጋጀሁትኝ። ያው ሰዓት ላለመያዝ ነው። እንደዚህ ከከተፍኩ በኋላ በዚህ መልኩ በቀጫጭኑ የከተፍኩት ደግሞ የጥቅል ጎመኑን ደግሞ እንደዚህ ጨምርበታለሁ። ጥቅል ጎመኑንም አብሬ እንደዚህ አቀላቅለዋለሁ። Step ኡን እናንተ እንደፈለጋችሁ። መጀመሪያ ካሮቱን እኔ የጨመርኩት ቶሎ ለመብሰል ስለሚዘገይ ነው። ለዛ ቀድሜ የጨመርኩት እንደዚህ ለዛ ነው። ብዙም ሳይበስል ደግሞ የጥቅል ጎመኑን ጨምሬበታለሁ። አብሮ እንደዚህ እንዲጠበስ እተወዋለሁ። እስካሁን እየተመለከታችሁኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታረጉልኝ ጠይቃለሁ። የተወሰነ ሰዓት እንደዚህ የተወሰነ ደቂቃ ከድነዋለሁ። በእንፋሎቱ ደግሞ የተወሰነ ብስል እንዲልልኝ ስለፈለግኩ ነው። ይኸው በዚህ መልኩ ሙሽሽ ብሏል እንደዚህ እንደምታዩት። አሁን ደግሞ በመቀጠል ያዘጋጀሁትን ግብአት ደግሞ ጨምርበታለሁ። በዚህ መልኩ እየሰራችሁ ጤናማ አመጋገብ ተመገቡ ላለው። በዚህ መልኩ የከተፍኩት ደግሞ ቀይ ሽንኩርት ነበረ። አንድ መካከለኛ የሚሆን ቀይ ሽንኩርት ነው በዚህ መልኩ የጨመርኩበት። እናንተ ከፈለጋችሁ መጀመሪያ ማብሰል ትችላላችሁ። እኔ ግን ምንም አይነት ውሃ ስለማልጨምርበት እየጨመርኩ ከላይ ከላይ እየጨመርኩኝ በውሃው በራሳቸው በአትክልቶቹ ውሃ ብቻ እንዲበስልልኝ ስለፈለግኩኝ ነው። የተወሰነ እሱንም እንደዚህ ከድኜው በዚህ መልኩ ከሽንኩርቱ ጋር ከሆነልኝ በኋላ ያዘጋጀሁትን በዚህ መልኩ የቆራረጥኩትን ድንች ደግሞ ጨምርበታለሁ። ድንቹን እናንተ እንደ ፍላጎታችሁ፣ እኔ በዚህ መልኩ ቶሎ እንዲበስልልኝ በዚህ መልኩ ነው ያዘጋጀሁትኝ። እንደዚህ አብሬ ደግሞ አቀላቅለዋለሁ። ድንቹ ቶሎ እንዲበስል ደግሞ የራሱ ውሃ ስላላቸው ሁሉም አትክልቶች ምንም አይነት ውሃ አልጨመርኩም እስካሁን ድረስ። በዚህ መልኩ ደግሞ ካቀላቀልኩት በኋላ ደግሞ ከድነዋለሁ። ይኸው እንደዚህ ክድን አድርገውና ደግሞ በእንፋሎቱ እንዲበስልልኝ እተወዋለሁ። እንደነገርኳችሁ ውሃ ላለመጠቀም ነው እንደዚህ የማደርገው። ጥብስ እንዲልልኝ ቃናው በጣም ነው ደስ የሚለው። ደጋግሜ ነው የሞከርኩት፣ ቆንጆ ነው ጣዕሙ። በዚህ መልኩ ደግሞ ከሆነልኝ በኋላ በደንብ ቆንጆ ቅጥቅጥ አድርጌ ያዘጋጀሁት ቲማቲም አለ። እንደዚህ አነስ ያለ ቲማቲም የተጠቀምኩት። እናንተ እንደነገርኳችሁ እንደ ፍላጎታችሁ እንደ መጠናችሁ ማድረግ ትችላላችሁ። እዚህ ጋር ቲማቲሙ እንደዚህ አናቱ ላይ የጨመርኩት አሁንም ሁሉንም ግብአቶች አሁን የጨመርኩትንም ድንች እንዲበስል ይረዳዋል። ምንም አይነት ውሃን ስለማልጨምር በዚህ መልኩ አብሮ ደግሞ ብስል እንዲል ይረዳኛል ማለት ነው። በዚህ መልኩ ቆንጆ አድርጌ እያበሰልኩት ነው ያለሁት። እስካሁን እየተመለከታችን ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታረጉልኝ እጠይቃለሁ። እንደዚህ ክፍት ክድን እያደረግኩኝ በደንብ ቆንጆ ሆኖ እንዲበስልልኝ አደርገዋለሁ። እንደዚህ ካቀላቀልኩት በኋላ ያዘጋጀሁት የዝንጅብልና የነጭ ሽንኩርት ለብቻ አዘጋጅቻለሁ። በመጀመሪያ ግን የባህሮ ሽንኩርት ነበረኝ፣ እሱን ነው የምጨምርበት። የባህሮ ሽንኩርቱን እንደነገርኳችሁ አብራችሁ መጥበስም ትችላላችሁ። ግን እያንዳንዱን ግብአቶች የራሱን taste እንዲያገኝ ስለፈለኩኝ ሁሉንም ከላይ ከላይ ነው የጨመርኩት። የባህሮ ሽንኩርቱ ደግሞ ቶሎ ስለሚቃጠል ለዛ ነው እንደዚህ ከላይ የጨመርኩበትኝ። ደግሞ ቃናውም ጣዕሙም በጣም ልዩ ነውና ቆንጆ ነው የሚያደርገው። በዚህ መልኩ ከጨመርኩኝ ካዋሃድኩኝ በኋላ አሁን ደግሞ ያዘጋጀሁትን እንደነገርኳችሁ ያዘጋጀሁትን ነጭ ሽንኩርትና ዝንጅብል ደግሞ የተወሰነ አነስ አድርጌ ነው ያዘጋጀሁትኝ። እንደሱ ደግሞ እጨምርበታለሁ። ያው አንድ የሻይ ማንኪያ የምትሆን ነው ትንሽዬ ነው ያደረኩበት። ሌሎችም ቅመሞች ስለምጨምር ቃናው እንዳይገንብኝ ብዬ ነው።
በዚህ መልኩ አቀላቅለዋለሁ። እስካሁን እየተመለከታችሁኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታደርጉልኝ እጠይቃለሁ። እንደዚህ ቆንጆ ሆኖ እየበሰለልኝ ነው ያለው። ሽታው ጣዕሙ እንዴት ደስ እንደሚል ልነግራችሁ አልችልም። እንደዚህ በቀላሉ እየሰራችሁ በጾም ሰዓት እንዲሁም ደግሞ በ normal አትክልቶችን ሌሎች ግብአቶችን አትክልቶችን ጨምራችሁ ማዘጋጀት መስራት ትችላላችሁ። እኔ ለዛሬ ይህንን ነው ተጠቅሜ ያዘጋጀሁትኝ። እንደዚህ እየከደንኩ እየከፈትኩ በሚገባ አበስለዋለሁ። እናንተ ያላችሁን የምትፈልጉትን አትክልቶች ጨምራችሁ ደግሞ መስራት ማዘጋጀት ትችላላችሁ። በዚህ መልኩ ከሆነልኝ ካቀላቀልኩት በኋላ አሁን ደግሞ ያዘጋጀዋቸውን ቅመማ ቅመሞች እጨምራለሁ ማለት ነው። መጀመሪያ የጥብስ ቅጠል፣ የተፈጨ የጥብስ ቅጠል እንዲሁም ደግሞ የቆንዶ በርበሬ እንደዚህ ጨምሬያለሁ። ሁሉንም ግማሽ የሻይ ማንኪያን የጨመርኩት እንዲሁም ደግሞ ለጣዕም ጨው ጨምሬበታለሁ። አሁን ደግሞ በሚገባ አቀላቅለዋለሁ። ቅመማ ቅመሞቹን እናንተ እንደ ፍላጎታችሁ ቤታችሁ እንዳለው አይነት ቅመም መጨመር ትችላላችሁ። ግን የጥብስ ቅጠል የተፈጨውን ብታደርጉበት በጣም በጣም ጣዕሙ ቆንጆ ነው። የቆንዶ በርበሬም ባታደርጉበት ችግር የለውም። ግን ወሳኙ በጣም የሚያጣፍጠው ደግሞ የጥብስ ቅጠሉ ነውና ብትጨምሩበት መልካም ነው ብዬ recommend አደርጋችኋለሁ። ይኸው እንደዚህ በደንብ አቀላቅዬ ጨርሻለሁ። አሁን ደግሞ መጨመር የፈለግኩትኝ ለሽታ እንዲሁም ደግሞ ጣዕሙን ቀየር እንዲያደርግልኝ ስለፈለግኩኝ ቃሪያ ነው መጨመር የፈለግኩትኝና ቃሪያውን ደግሞ ሰነጣጥቄ አዘጋጅቼዋለሁ። እንደነገርኳችሁ በዚህ መልኩ ያዘጋጀሁትን ቃሪያ ጨምርበታለሁ። ቃሪያው እናንተ እንደ ፍላጎታችሁ መጨመርም አለመጨመርም ትችላላችሁ። ግን ጣዕሙን ሽታውን ቆንጆ ነው የሚያደርገውና ጨምራችሁ ብትሰሩት ቆንጆ ነው። በዚህ መልኩ ካቀላቀልኩት ካዘጋጀው በኋላ ደግሞ ወደ ማዕድ እናቀርበዋለን ማለት ነው። እስካሁን እየተመለከታችን ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታደርጉልኝ በትህትና ጠይቃለሁ። ይኸው እንደዚህ ካቀላቀልኩት ከጨረስኩኝ በኋላ አሁን ማዕዱ ላይ አቀርበውና እመለሳለሁ። በዚህ አጋጣሚ ልነግራችሁ የምወደው subscribe ሳታደርጉ ይህንን ቪዲዮ የምትመለከቱት subscribe በማድረግ ቤተሰብ ሁኑኝ እላለሁ። እንዲሁም የደውል ምልክቷን በመጫን ሁሌ ቪዲዮ ስለቅ እንዲደርሳችሁ ይሆናል ማለት ነው። አሁን እንደዚህ አዘጋጅቼዋለሁ። ይህንን ቆንጆ የሆነ የጥቅል ጎመን ጥብስ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። በዚህ መልኩ ጨርሻለሁ አዘጋጅቼ ማለት ነው። አሁን ለመመገብ ለመቅመስ እያዘጋጀሁት ነው ያለሁትኝ። ይህንን በጾም ሰዓት እንዲሁም ደግሞ normal አትክልት ለመመገብ ከፈለጋችሁ ደግሞ እንደዚህ ሰርታችሁ ቀለል አድርጋችሁ መስራት ትችላላችሁ። አሁን እንደዚህ ሚጥሚጣው እንደዚህ እንደምትመለከቱት ከጎን አድርጌ እቀምሰዋለሁ ማለት ነው። ስለምታዩኝ ስለምትከታተሉኝ እጅግ በጣም አድርጌ አመሰግናለሁ። ቤተሰብ ስለሆናችሁ እጅግ በጣም አድርጌ አመሰግናለሁ። አሁንም አዲስ ሆናችሁ ይህንን ቪዲዮ የምትከታተሉኝ subscribe በማድረግ ቤተሰብ እንድትሆኑኝ እንዲሁም ዘውትር ቪዲዮ ስለቅ notification እንዲገባላችሁ የደውል ምልክቷን በመጫን ቤተሰብ እንሆን እላለሁ። ዘውትር የምታበረታቱኝ YouTuber ቤተሰቦቼ እጅግ በጣም አድርጌ አመሰግናለሁ። ቻው ቻው፣ ወዳችኋለሁ። መልካም ጊዜ።